ከመግባታችን በፊት ዛሬ በዋናነት የደብረ ታቦርን በዓል አስመልክቶ የምንማማርበት ክፍል ይሆናል ማለት ነው። የሉቃስ ወንጌል ምዕራፍ 9 ከቁጥር 28 ጀምሮ ያለው መነሻ አድርገን እንደ እግዚአብሔር ፍቃድ እንማማራለን። የእግዚአብሔር ቸርነት የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት ከሁላችንም ጋር ይሁን። መጀመሪያ የወንጌሉን ክፍል እናነባዋለን። ድንገት ያልነበራችሁ ዛሬ ቅዳሴ መሳተፍ ያልቻላችሁ ሰዎች ካላችሁ አብራችሁ በረከቱንም እንድትሳተፉ እናነባዋለን ማለት ነው። ከዚህም ቃል በኋላ 8 ቀን ያህል ቆይቶ ጴጥሮስንና ዮሐንስን ያዕቆብንም ይዞ ሊጸልይ ወደ ተራራ ወጣ። ሲጸልይም የፊቱ መልክ ተለወጠ፣ ልብሱም ተብለጭልጮ ነጭ ሆነ። እነሆም ሁለት ሰዎች እነርሱም ሙሴና ኤልያስ ከእርሱ ጋር ይነጋገሩ ነበር። በክብርም ታይተው በኢየሩሳሌም ሊፈጽመው ስላለው ስለ መውጣቱ ይናገሩ ነበር። ነገር ግን ጴጥሮስንና ከእርሱ ጋር የነበሩትን እንቅልፍ ከበደባቸው። ነቅተው ግን ክብሩንና ከእርሱ ጋር ቆመው የነበሩትን ሁለት ሰዎች አዩ። ከእርሱም ሲለዩ ጴጥሮስ ኢየሱስን አቤቱ በዚህ መሆን ለእኛ መልካም ነውና አንድ ለአንተ፣ አንድም ለሙሴ፣ አንድም ለኤልያስ 3 ዳሶች እንስራ አለው። የሚለውንም አያውቅም ነበር። ይህንም ሲናገር ደመና መጣና ጋረዳቸው። ወደ ደመናውም ሲገቡ ሳሉ ፈሩ። ከደመናውም የመረጥኩት ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ መጣ። ድምፁም ከመጣ በኋላ ኢየሱስ ብቻውን ሆኖ ተገኘ። እነርሱም ዝም አሉ። ካዩትም ነገር በዚያ ወራት ምንም ለማንም አላወሩም። በነገውም ከተራራ ሲወርዱ ብዙ ሕዝብ ተገናኙት። እነሆም ከሕዝቡ አንድ ሰው እንዲህ እያለ ጮኸ፣ መምህር ሆይ ይላል። እስከ ቁጥር 37 ያለው ይበቃናል። ስለ ቅዱስ ቃሉ የአምላካችን የልዑል እግዚአብሔር ስም የተመሰገነ ይሁን፣ አሜን። በዚህ ክፍል ላይ እንግዲህ ጌታችንና መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዌው በሥጋ ተገልጦ በተመላለሰበት ወቅት ከሰራቸው ስራዎች ካስተማራቸው ትምህርቶች አንዱን ያየንበት ነው። ይህ በዓል በቤተ ክርስቲያን ጌታ ብርሃነ መለኮቱን ግርማ መለኮቱን የገለጠበት ዕለት ነው ብላ ታከብረዋለች በቤተ ክርስቲያን። ይህ ቀን ለየት ተደርጎ በቤተ ክርስቲያን ይከበራል። ከጌታ አበይት በዓላት እንዳንዱ ተደርጎ ይቆጠራል። እንዲሁም የተቆጠረበት መሰረታዊ ምክንያት አለው። ጌታ አንድ ተራ መምህር ወይም ነቢይ ወይም ደግሞ ለብዙዎች እንደመሰላቸው አይነት ማንኛውም ሰው አይደለም። ጌታ አምላክ ነው። አምላክነቱን ካስረገጠበት፣ አምላክነቱን ካሳየባቸው፣ ሁሉን ማድረግ ቻይነቱን ከገለጠባቸው ጌታ በስጋ ሲመላለስ ስለ ራሱ ሰዎች ትክክለኛውን ነገር እንዲገነዘቡ በተለይ በተለይ አባቶቻችን ሐዋርያት የነገ ምስክሮች ናቸውና ምስክርነታቸውን ሲሰጡ በአግባብ መስጠት እንዲችሉ ጌታ ራሱን ከገለጠባቸው ታሪኮች አንዱ ይሄኛው ነው። በተግባር ስለ ራሱ ካስተማረበት ማለት ነው። እዚህ ላይ የሉቃስ ወንጌል አሁን ስናነብ የሚነግረን አለ፣ ማርቆስም ይነግረናል፣ ማቴዎስም ይነግረናል። ሶስቱም ወንጌላውያን ተባብረው ይህን ታሪክ ጽፈውልናል። ማቴዎስ በተለየ ሁኔታ ከ6 ቀን በኋላ ይላል። የተቀሩት ደግሞ ወንጌላውያን ሁለቱ ሉቃስና ማርቆስን ስንከተል በስምንተኛው ቀን እንደዚህ ያሉ ገልጠውታል። ለአንዳንድ ሰዎች እነኚህ የቁጥር ስህተቶች ይመስሏቸዋል። መጽሐፍ ቅዱስ የተለያየ የቁጥር ስህተት ተሳስቷል ብለው ነው የሚወስዱት። ምክንያቱም ማቴዎስ ከ6 ቀን በኋላ ብሎ 6 ብሎ ነው የጠራው፣ ሌሎቹ ደግሞ 8 ብለው ስለጠሩ። ግን ምንም የተሳሳተው ነገር የለም። ለምንድን ነው ሲባል ወንጌላውያኑ የጻፉበትን ምክንያት መጠየቅ ይቀድማል። ማቴዎስ ወንጌሉን የጻፈው ለአይሁድ ነው፣ ለቤተ እስራኤል ነው። ስለዚህ የእስራኤልን ባህልና ልምድ ጠብቆ ነው የጻፈላቸው። በማቴዎስ ወንጌል ላይ ከ150 ጊዜ በላይ የነቢያት ትንቢት ተጠቅሷል። በአንድ ወንጌል ላይ ከዚህን ያህል ጊዜ የበዛ የነቢያት ትንቢት ሲጠቀስ ይሄ ለየት ያደርገዋል። የማቴዎስ ለምን ሲባል የጻፈው ለማን ነው? የነቢያትን ትንቢት ለሚያውቁት ለዕብራውያን ወይም ለእስራኤል ዘሥጋ። ስለዚህ እነሱ የሚያውቁትን ትንቢት በብዛት ጠቅሶላቸዋል። አጻጻፉም ላይ በሙሉ ስትመለከቱት የዕብራውያንን ሕግ በጥንቃቄ ተከትሏል። ለምሳሌ በዕብራውያን ባህል የሰው ልጅ የሚጠራው በአባት ነው። አባት እንኳን እንደ አጋጣሚ የሌላቸው የሞቱባቸው ሰዎች የሚጠሩበት አባት አላቸው። ወይ በወላጅ አባታቸው እንዲሁም ባሳደጋቸው የግድ ይጠራሉ። እናት እንኳን አሳድጋ በእናት አይጠራም በእነሱ ባህል። ይሄ በብዙ ዓለም ላይ ያለ ባህል ነው። ለእስራኤል ግን በተለየ ሁኔታ ጥብቅ ነው። ስለዚህ ነው የክርስቶስን ራሱ የዘር ሐረግ ሲገልጥ በዮሴፍ በኩል ነው የገለጠልን። ምዕራፍ 1 ቁጥር 17 ላይ የዮሴፍ ልጅ ይለንና እዛው ምዕራፍ 2 ላይ ደግሞ ይቀጥልና ዮሴፍ እንደማያውቅ እመቤታችን በድንግልና እንደወለደች አባቱ ዮሴፍ እንዳልሆነ ያስረግጥልናል። ይሄ እያለው ያለው በግልጥ ነው። የእኛን ባህል የእናንተን ባህል ወጋችንን አክብሬ ነው እንዲህ እየገለጥኩላችሁ ያለሁት። እግዚአብሔርም ወዳጅ ሊሆናችሁ እንዳትሰናከሉ ይሄን ያህል ለእናንተ ቀርቦላችሁ እንዲህ እንዲቆጠር ሆኖ መጥቷል እንጂ ክርስቶስስ የዮሴፍ ልጅ አይደለም ማለት ነው። በግልጥ ተመሳሳይ ምዕራፍ ላይ በተለያየ ሁኔታ ይህን ተገልጦ ስለምናየው፣ ከዚህም በተጨማሪ ይህንን ብቻ አይደለም የምናየው። ማቴዎስ ለዕብራውያን የጻፈው ስለሆነ በርካታ ለዕብራውያን መጻፋቸውን የሚያመለክቱ ነገሮች እናያለን። አንደኛው አሁን የጠቀስነው ታሪክ ነው። የማቴዎስ ወንጌል ምዕራፍ 17 ከስድስተኛው ቀን በኋላ ነው ያለው። ሰባተኛዋን ቀን አልቆጠራትም። በአይሁድ ሰባተኛዋ ቀን ምንድናት? ሰንበት ናት፣ እረፍት ናት። ስለዚህ እንደ ስራ ቀናቶች 1፣ 2፣ 3 ተብላ አትቆጠርም። ልክ በዕብራውያን ባህል መሰረት እሷን ዘለላት። ከሰባተኛው ቀን በኋላ ከስድስተኛው ቀን በኋላ ማለት በዕብራውያን አቆጣጠር ሰባተኛው ቀን ማለት አይደለም፣ ሰንበት አይደለም። ሰንበትን ሊል ከፈለገ በሰንበት ነው የሚለው፣ በሰንበት ነው። በኋላ ግን ሲባል ሰንበት በስራ የማይሰራባት ቀንነቷ ምክንያት ስለማትቆጠር ከሰባት ቀን በኋላ ማለት ስምንተኛው ቀን ማለት ነው በዕብራውያን ባህል መሰረት። ስለዚህ ሉቃስም ስምንተኛው ማርቆስም ስምንተኛው እንዳለ ማርቆስ ቀጥታ ማቴዎስ ቀጥታ ስምንተኛው ያላለበት ምክንያት የዕብራውያንን ባህል ከመጠበቅ አንጻር የእነሱን ያገላለጽ ስልት ተከትሎ ያቀረበው መንገድ ነው። ይህንን እንደምናይ እንግዲህ በዛች በስምንተኛው ቀን ጌታ ወደ ተራራ ማንን ይዞ ወጣ ነው? ማንን ይዞ ወጣ? ሶስት ደቀ መዛሙርቱን ይዞ ወጣ። ጴጥሮስን፣ ዮሐንስንና ያዕቆብን። ጴጥሮስ ሊቀ ሐዋርያት ነው። ዮሐንስና ያዕቆብ ወንድማማቾች ናቸው። እነኚህ ሶስቱን ሐዋርያት ብቻ ከ12ቱ ለይቶ ይዟቸው ወደ ተራራ ወጣ ነው የሚለው። እነኚህ ሶስቱ የሚስጥር ሐዋርያት ይባላሉ። ብዙ ሚስጥር ጌታችን ለይቶ እየወሰደ አሳይቷቸዋል። ለምሳሌ በጌቴሴማኒ ሲጸልይ እንደዚሁ አድርጓል፣ ለይቶ ይዟቸው ሄዷል። እዚህም ላይ ደግሞ አሁንም ተለይተው ሲወሰዱ እናያለን። የሚስጥር ሐዋርያት የሚባሉ ናቸው። ለእነኚህ እንዲህ ያሉትን ክብሮች የበለጠ እየጨመረ ሲገልጥላቸው እናያለን። አባታችን ቅዱስ ጳውሎስም በገላትያ መልእክቱ ላይ ዋና ሆነው የሚታዩ ብሎ የሚገልጣቸው እነኝን አባቶች ነው። ከሐዋርያት ዋናዎች ተብለው ተገልጠዋል። ምክንያቱም ጌታ በተለየ ሁኔታ ሚስጥር እያሳያቸው ስለነበር ነው። በቤተ ክርስቲያንም በተመሳሳይ ሁኔታ ነው። ሚስጥራተ ቤተ ክርስቲያን ለማያምኑ የማይገለጡ ለሚያምኑ የሚገለጡ አሉ። ከሚያምኑትም ደግሞ ክህነት ለተቀበለው ብቻ የሚገለጥ የሚሰጥ የሚነገር አለ፣ ለሌላው ደግሞ የማይገለጥ አለ። ሚስጥር አይቷል ያዕቆብ እንደዚህ ሲባል ሰምታችሁ አታውቁም? ይሄ በሚስጥራተ ቤተ ክርስቲያን ሲሳተፉ በተለየ ሁኔታ ክህነት ላላቸው የሚሰጥ ነው። እንደዚሁ ደግሞ ከፍ እያለ ወደ ጳጳሳት ይሄዳል። ይህንን መንገድ ያሳየን ጌታ ራሱ ነው። ከ120 ቤተሰብ 12ቱን ለሐዋርያነት መረጠ፣ ሶስቱን ደግሞ የሚስጥር ሐዋርያት አደረገ። ለእነኚህ ለሶስቱ በደብረ ታቦር ሊገልጥላቸው ወደ ተራራ ወጣ ይላል መጽሐፍ ቅዱስ ላይ። ይሄ ተራራ በአንድ በኩል ምን ተብሎ ተጠቅሷል? ትልቁ ተራራ ተብሎ ተጠቅሷል። ጴጥሮስ ደግሞ በመልእክቱ ላይ ቅዱሱ ተራራ ብሎ ይገልጠዋል። አባታችን ቅዱስ ያሬድ ደግሞ የታቦር ተራራ ወይም ደግሞ ደብረ ታቦር ብሎ ገልጦታል። እውነትም በዕብራውያን ትውፊት መሰረት አሁንም እስራኤልን የጎበኛችሁ ሰዎች በዕብራውያን ታቦር የሚል ስያሜ ያለው ለዚህ ተራራ። መጽሐፍ ቅዱስ ግን እንደዛ ብሎ አይገልጠውም። አባታችን ቅዱስ ያሬድ ነው ታቦር ብሎ ለመጀመሪያ ጊዜ በድጓው ያስቀምጠልን። ወደዚህ ወደ ተራራ ነው ይዟቸው ሄደው። በዚህ ተራራ እግዚአብሔር ብዙ ሚስጥሮችን ገልጧል። በዚህ ተራራ በነቢያቱ በመሳፍንቱ ዘመን የእግዚአብሔር ጠላቶች ድል ተደርገው የእግዚአብሔር ሕዝቦች ድል ያገኙበት ተራራ ነው ይህ ተራራ። ስለዚህ የተለየ ተራራ ነው ይህ ተራራ፣ የታቦር ተራራ ምሳሌም ያለው ተራራ ነው። ዳዊትም ስለዚህ ተራራ ተናግሯል። ታቦር ወአርሞንኤም በስመ ዚአከ ይትፌስሑ፣ አርሞንኤምና ታቦር የተባሉት ተራሮች ባንተ ደስ ይላቸዋል። ባንተ ምን ሲባል ባንተ ስም፣ በስምህ ደስ ይላቸዋል ተብሎ ተጽፎላቸዋል። ትንቢት የተነገረላቸው ተራሮች ናቸው ማለት ነው። ይሄን ተራራ ነው እንግዲህ ጌታ በስሙ ለሚደሰቱት ደስታ ሊሰጥበት ደቀ መዛሙርቱን ይዞ ከደቀ መዛሙርቱም ሶስቱን የሚስጥር ሐዋርያት ይዞ ወጣ የሚለው። ጌታ የስነ አስተዳደር የመሪነትንም ትምህርት ሰጥቶናል። ሁሉም በኩል ስልጣንን ሲሳተፍ በተለየ ሁኔታ ተጠያቂ ሆነው የሚመሩ ሳይኖሩ ሲቀሩ ስራ ይሰራል እንዴ? ይሰራል ስራ። እንዲያውም በአንዳንድ ቦታ አለቃው የማይታወቅ ወይም አለቃው የበዛበት ነው አይደለም የሚባለው። ጌታም ልክ እንደዚሁ ነው። ተዋረዶችን በደንብ አድርጎ እያስተማረ ነው ለነገዋ ቤተክርስቲያን፣ ለነገዋ ቤተክርስቲያን ያን እያሳየ ነበር። ልክ በዚህ ቅርጽ ወደ ተራራው ይዟቸው ወጣ። ጌታ ወደ ተራራ እየወጣ መጸለይ ልማዱ ነው። ይዟቸው ከወጣ በኋላ አሁን ጌታ መጸለይ ጀመረ። ጌታ ሲጸልይ የሆነውን ነገር መጽሐፍ ይገልጥልናል። መልኩ ተለወጠ፣ እንደ ፀሐይ አንጸባረቀ ይለናል። የጌታ መለኮታዊ ክብሩ ልኩ ፀሐይ ሆኖ አይደለም። ግን ሰዎች ትልቅ ብርሃን ሲባል የሚያውቁት ማንን ነው? ፀሐይ ነው። ስለዚህ በሚያውቁት ምሳሌ ነው የተነገራቸው፣ በሚያውቁት ምሳሌ ነው የተገለጠላቸው። መልኩ ብቻም ሳይሆን ልብሱ፣ በተለይ ማርቆስ ሲገልጥልን ምንድን ነው አጣቢ እንኳን ሊያነጣው እንደዛ እንደማይችል ነጭ ሆነ፣ አንጸባረቀም ልብሱ ይለናል። እጅግም አድርገው ተገረሙበት። ይሄ ሲሆን ሐዋርያት እጅግ ደክሟቸው በመተኛት በመንቃት መሃል ናቸው። ይሄን አዩና እጅግ ተደነቁ፣ ደነገጡ። ይሄ ሆኖ ሳለ ሌላ ነገር ሆነ። ድንገትም ሁለቱ ነቢያት ምን አደረጉ ይለናል? ተገለጡ። እነኚህ ሁለቱ ነቢያት ሙሴና ኤልያስ ናቸው። እግዚአብሔር ሁለቱን መርጦ አመጣቸው። ኤልያስ ሞትን ካልቀመሱት በብሔረ ሕያዋን ካሉት ነው። ሙሴ ሞተው ከተቀበሩት ነው። ከሁለቱ ዓለም እግዚአብሔር አመጣ። አሁን የሚያመለክተን ነገር አለ። ኤልያስ መጽሐፈ ነገሥት ላይ ተጽፎልን እንደምናገኘው ሞትን ሳያይ ነው አይደለም? የእሳት ሰረገላ የእሳት መንኮራኩር መጥቶ ወሰደው ነው የሚለን በመጽሐፈ ነገሥት ምዕራፍ 2 ላይ ተጽፎ እንደምናየው ኤልያስና ኤልሳዕ አብረው ነው የኖሩት። ኤልሳዕ እያገለገለ ኤልያስ እያስተማረ፣ ኤልሳዕ ኤልያስን እየተከተለ ከኤልያስ እየተማረ ኤልሳዕ ለረጅም ጊዜ ከኖረ በኋላ እግዚአብሔር ኤልያስን ጠራው፣ ልወስድህ ነኝ ና አለው። ስለዚህ እግዚአብሔር ሊወስደው መሆኑን ሲያውቅ ኤልያስ መሄድ ጀመረ።
ይሄ በነቢያቱ ሰፈር ተነገረ። የነቢያት ልጆች የሚባሉ ነበሩና ይሄን ሰሙ። አሁን ኤልያስ ሲሄድ ኤልሳዕ ከኋላ ከኋላ ይከተለዋል። ኤልሳዕ አቤት አቤት፣ ኤልያስ ሊወሰድ ነው፣ ምን ታደርጋለህ? ተመለስ አለው። ዝም በሉኝ አላቸውና ጉዞውን ቀጠለ። ኤልያስ ራሱ ጥያቄ ጠየቀው። እግዚአብሔር ከፊት ወዳለችው ልኮኛልና ተመለስ አለ። ሕያው እግዚአብሔርን በሕያው ነፍስህ እምላለሁ አልለይህም አለ። ጉዞ አብረው ጀመሩ። ዮርዳኖስ ወንዝ አጋጠማቸው። ዮርዳኖስ ወንዝ ላይ ሲደርሱ ኤልያስ መጎናጸፊያውን አውጥቶ ዮርዳኖስን ተሻገሩ። ተመለስ ሲባል አልተመለሰም። ይህን ድንቅ ነገር አየ ኤልሳዕ። ከዚህ በኋላ ኤልያስ ከፊት ከፊት እየመራው ዮርዳኖስን ተሻግረው ሲሄዱ አንድ ጥያቄ ጠየቀው ኤልያስ ኤልሳዕን፣ ከአንተ ሳልወሰድ የምትፈልገውን ነገር ጠይቀኝ። ከባድ ጥያቄ ነው። የምትፈልገውን ነገር ጠይቀኝ፣ ግን ከአንተ ሳልወሰድ በፊት ይሆንልሃል፣ እንዲደረግልህ ጠይቀኝ። ሰው እንደዚህ ብሎ መጠየቅ ይችላል እንዴ? ሰው እንደዚህ ማድረግስ ይችላል? የምንጠይቀውን ሁሉ ሰው ሊሰጠን ይችላል? እንደ ሰው እኮ ካየነው አይቻልም። ግን የእግዚአብሔር ጸጋ በቅዱሳን እንዲህ አድሮ ይሰራል። የእግዚአብሔር ጸጋ የማዳን ኃይሉ ከፍ ያለ ስለሆነ ሰውን እኛ ከምናውቀው ሰው ከሚባለው ማዕረግ በላይ ያደርሳል። ያም ቅድስና ማዕረግ ነው፣ እግዚአብሔርን መምሰል። በቅድስና ከፍ ያሉት እነዚህ ሁሉ ያደርጋሉ። ስለዚህ ኤልሳዕ ጊዜ አልፈጀም፣ አላቅማማም። ያንተ መንፈስ እጥፍ ሆኖ በእኔ ላይ ይረፍ። ከባድ ነገር ለምነኸኛል። እኔ ካንተ ስወሰድ ብታይ እሆንልሃለሁ። ወዲያው የእሳት ሰረገሎች የእሳት ፈረሶች መጡ። ኤልያስን ሰረገላ ላይ ጭነውት እነኛ የእሳት ፈረሶች ወደ ሰማይ ነጠቁት። አባቴ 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 ኤልያስ ብሎ መጮህ ጀመረ። ኤልያስ መጎናጸፊያውን አወጣና ወረወረለት። ኤልሳዕ መጎናጸፊያውን ለብሶት ተመለሰ። እውነትም እንደተባለው እጥፍ አደረበት። ኤልያስ በዚህ ምድር ላይ ሲኖር 7 ድንቅ ነገሮችን አድርጓል። ኤልሳዕ 14 አድርጓል። ኤልያስ አንድ ሙት ሲያስነሳ፣ ኤልሳዕ 2 ሙት አስነሳ። ወዲያውኑ የተጀመረው ያደረበት ጸጋ ሲመለስ ዮርዳኖስ አለ አይደለም የተሻገረው ዮርዳኖስ፣ ልክ ዮርዳኖስን በተመሳሳይ ሁኔታ በአቅፏ አሻገራት። እንዲህ እያደረገ ኃይል እያደረገ ኖረ። አሁን ኤልያስ ሳይሞት ምን ተደርጓል ነው? ተወስዷል። በመጽሐፈ ነገሥት ምዕራፍ 2 ወደ ቀጣዩ ደግሞ እንሂድ፣ ወደ ሙሴ እንምጣ። አባታችን ሙሴ 120 ዓመት አገልግሎ እንደኖረ ኦሪት ዘዳግም ምዕራፍ 34 ይገልጥልናል። 120 ዓመት ነው የኖረው። 20 ዓመት እናቱ እንደ ሞግዚት አሳድገዋለች። 20 ዓመት እናቱ ናት፣ ግን የፈርዖን የልጅ ልጅ ተብሎ አይደል ያደገው፣ እንደ ሞግዚት አሳድገዋለች። 20 ዓመት በፈርዖን ቤተ መንግስት አድጓል። ስንት ሞላ? 40 ዓመት። 40 ዓመት ሲሞላው ለህዝቡ ቀና። የፈርዖን ልጅ ከመባል ይልቅ እምቢ አለ። ቅዱስ ጳውሎስ ይህን ሲገልጥልን ምንድን ነው የሚለን? ብድራቱን ትኩር ብሎ ተመልክቷልና በፈርዖን ቤት ከሚገኘው ጊዜያዊ ክብር ይልቅ ከእግዚአብሔር ሕዝብ ጋር ስለ ክርስቶስ መከራን መቀበል መርጧልና ይለናል። አንዳንድ ሰው ዘላለማዊውን በጊዜያዊው ይተካል። ሌሎች ሰዎች ደግሞ ጊዜያዊውን በዘላለማዊ ይተኩታል። አባታችን ሙሴ ጊዜያዊውን ንቆ ዘላለማዊውን ትኩር ብሎ የተመለከተ፣ ጊዜያዊውን ክዶ የዘላለሙ ይሻለኛል ያለ አባት ነው የነበረው። እግዚአብሔር እንዲህ አይነት ማስተዋል እንዲኖረን በቸርነቱ ያግዘን። አሁን ነቢየ እግዚአብሔር ሙሴ በ40 ዓመቱ ለወገኖቹ ቀና። ለወገኖቹ ቀንቶ ያደረገው ነገር ሞት እንዲመጣበት አደረገው። ፈርዖን ሊገለው ፈለገ። ስለዚህ ሙሴ ሸሽቶ 40 ዓመት ሙሉ ከግብፅ ምድር ወጥቶ ሸሽቶ ኖረ። የሙሴ የሽሽት ቦታው የት ነው? የት ነው? ኢትዮጵያ።
ምንድነው መረጃችን? አንደኛው መረጃችን መጽሐፍ ቅዱስ አይደለም? መጽሐፍ ቅዱስ ላይ ምንድን ነው የሚለን? ሙሴ ማንን አግብቷል ነው የሚለን? ኢትዮጵያዊቷን አግብቷል ነው የሚለን። ኦሪት ዘኍልቍ ምዕራፍ 12 ስናነብ ወደ ኢትዮጵያ ምድር መጥቶ ኢትዮጵያዊቷን አግብቷል። ይሄ አንዱ ሙሴ የሸሸበትን ቦታ የሚያመለክተን ነው። በወቅቱም የኢትዮጵያ ግዛት እስከ ግብፅ ታችኛው የሰፋ ነበረ። በትክክል አሳማኝ ነው። ምክንያቱም ሙሴ 40 ዓመት እንዲህ ከኖረ በኋላ በ80 ዓመቱ እግዚአብሔር ጠራው። በግብፅ መከራ ያሉትን ሕዝቦች ነፃ ወጣ። 40 ዓመት ሙሉ በበረሃ ተጉዞ ኦሪት ዘዳግም ምዕራፍ 34 እንደሚነግረን ወደ ምድረ ከነዓን ከመግባቱ በፊት ስሜን አልቀደስክም ውሃ አፍልቀህ ስታጠጣና አንተ ወደ ምድረ ከነዓን አትገባም አለው እግዚአብሔር ይለናል። ስለዚህ ሙሴ ምድረ ከነዓንን ከሩቅ አይቷት ሳይገባ ተሳልሟት አረፈ። የሙሴን መቃብር ማንም አላወቀም ይለናል ኦሪት ዘዳግም። ማንም አላወቀም። ሙሴም ተቀበረ፣ መላእክት ቀበሩት ነው። ሙሴ በዚህ አይነት ሁኔታ ተቀብሮ ሞቶ እስራኤል 30 ቀን አልቅሰውለት ጉዟቸውን ቀጥለው ኢያሱን ተክተው ጉዞ አድርገዋል፣ ወይም ምድረ ከነዓንን ወርሰዋል። አሁን የነቢየ እግዚአብሔርን ሙሴንና የነቢዩን የኤልያስን ታሪክ እንዲህ ካየ ነው ከብዙ ነቢያት እግዚአብሔር ሁለቱን መረጠና መጣቸው። ሁለቱን መርጦ አምጥቶ ክብሩን እንዲያዩ አደረጋቸው። ኤልያስ ለእግዚአብሔር ቀንቶ ብዙ መከራ የተቀበለ ነው። ለእግዚአብሔር ቀንቶ እግዚአብሔር ራሱ የተገለጠለት ነው። ነገር ግን በብሔረ ሕያዋን ካሉት ኤልያስ ተጠርቶ መጣ። ሞትን ካልቀመሱት ማለት ነው። እኔ ኤልያስ ወደፊት ይመጣሉ። ኤልያስን የመሳሰሉት ነቢያት በሙሉ በኋላ ይነሳሉ። መጥተው ስለ ክርስቶስና ስለ ክርስቶስ ቤተ ክርስቲያን መስክረው በሰማዕትነት ያርፋሉ። መጽሐፍ ቅዱስ እንደሚነግረን ራዕየ ዮሐንስ ምዕራፍ 11 ላይ ተጽፎልናል። ሆኖም ግን ሞትን ካልቀመሱት ክርስቶስ በነበረበት ዘመን ማን መጣ ነው? ኤልያስ። ከዛ ሌላም ደግሞ አለ፣ ቅድም አንስተናል፣ ሙሴ። ሙሴ ግን ሞቷል፣ ተቀብሯል ይለናል ራሱ የሙሴ መጽሐፍ ኦሪት ዘዳግም ምዕራፍ 34። ለአንዳንድ ሰው እዚህ ጋር ጥያቄ ይነሳል። ሙሴ ከሞተ በኋላ ያለውን ታሪክ የሞቱንና የመቃብሩን ነገር እንዴት ጻፈ የሚል ታሪክ ይነሳል፣ ወይም የሚል ጥያቄ ይነሳል። የሙሴን የመጨረሻውን ምዕራፍ የጨረሰለት ኢያሱ ነው። ኢያሱ ግን የኦሪት ዘዳግምን የመጨረሻ ክፍል ጽፎት በራሱ በመጽሐፈ ኢያሱ ውስጥ አላካተተውም። ወይም እኔ ኢያሱ ነኝ ከዚህ በኋላ ያለውን የጻፍኩት አላለንም። ኢያሱ ታማኝ ሆኖ የሙሴን የመጨረሻ ታሪኮች ራሱ የሙሴ መጽሐፍ ላይ ጽፎ ጨረሳቸው። በተመሳሳይ ሁኔታ ኢያሱን ሲያልፍ የኢያሱ ተከታዮች ይህንን አደረጉለት። ከኛ በላይ ላሉት በእድሜ፣ በሽምግልና፣ በእርግና ላሉት የምናደርገው በሙሉ፣ ለአባቶቻችን የምናደርገው በሙሉ ለእኛም ይመጣልናል። ዘመን ይቁጠር እንጂ ተመልሰን መከፈላችን አይቀርም። ኢያሱ የራሱን ክብር ሳይፈልግ ስለ ሙሴ ነው አይደለም ገልጦ የጨረሰው። ልክ እሱም ሲያርፍ በተመሳሳይ ሁኔታ እንደዛው አድርገው ሌሎቹ በእሱ በኢያሱ መጽሐፍ ላይ ጻፉለት። አሁን ኦሪት ዘዳግም ልክ በዚህ አይነት ሁኔታ የሙሴን ሞት አረጋግጦልናል። ግን ከሙታን ተነስቶ ሙሴ በሚገርም ሁኔታ በፊት ነቢይ ነበር አይደለም? አሁንም ልክ እንደ ነቢይነቱ ይናገራል። ትሞታለህ፣ መከራን ትቀበላለህ፣ በኢየሩሳሌም ሕማማትን ትቀበላለህ፣ ትነሳለህም እያሉ ትንቢት ይናገሩ ነበር ኤልያስና ሙሴ። ሙሴ ሳይሞት ነቢይ ነበር። ከሞተም በኋላ የትንቢት ሀብቱ አልቆመም። ሙሴ ሳይሞት የነበረው ጸጋ እየጨመረ ይመጣል እንጂ ከሞተ በኋላ አይቆምም። አሁን ለአንዳንድ ሰዎች ከሞቱ በኋላ በዚህ ምድር ላይ ሁሉም ነገር ተቋርጦ የሚቀር የሚመስላቸው ሰዎች አሉ። እንዳልሆነ ግን ይህ ክፍል አያመለክተንም? አሁን በግልጽ ያሳውቃል። ሙሴ በዚህ ያለ ትንቢት ይናገር ነበር። ከሞተም በኋላ ትንቢት ሲናገር አይተናል። ስለ ክርስቶስ፣ ክርስቶስ ገና አልተሰቀለም ትሰቀላለህ ብሎ ሲናገር ሙሴ በዚህ ምድር እያለ ይጸልይ ነበር። አሁንስ አይጸልይም?
ሙሴ በዚህ ምድር እያለ ለሕዝቡ አማልዷል። አሁንስ አያማልድም? ምንድን ነው የሚከለክለው? አሁን የማይግባባን ነጥብ ምንድን ነው የሚከለክለው? በጽድቅና በቅድስና መሞት ከኃይል ወደ ኃይል ማለት ነው። ከክብር ወደ ክብር ማለት ነው። ይህንን የመለኮትን ብቸኛ ስልጣን ከማጋራት ጋር የሚቀላቀሉት ሰዎች አሉ። በፍጹም አይገናኝም። ጸጋ ነው። ነቢይነት ጸጋ አይደል የነበረው? ከሞተም በኋላ ሰርቷል አይደለም? ምልጃና ጸሎትም ልክ እንደዚህ ነው፣ ጸጋ ነው። እኛና እነሱን የሚያግባባን የሚያስደማምጠን እነሱ መለኮት ሆነው አይደለም። ታዲያ ምንድን ነው ካል እግዚአብሔር የሰጣቸው ጸጋ። ታዲያ ምንድን ነው ካል እምነት። መንፈስ ቅዱስ በእኛና በእነሱ መካከል ይሰራል። በኔትወርክ ምክንያት ልንገናኝ የማንችል ርቀት ላይ ያሉ ሰዎች እናገኛቸዋለን። እውነት አይደለም? አታገኟቸውም እንዴ? በኢንተርኔቱ፣ በሞባይሉ፣ በእነኚህ በአፕሊኬሽኖቹ ከሰዎች ጋር እንገናኛለን በርቀት። መንፈስ ቅዱስ ከዚህ በላይ በሰማይ ካለችው ቤተ ክርስቲያን ጋር ያደማምጠናል። በእኛና በእነሱ መካከል በክርስቶስ የማመን አንድነት አለ። ይህንን ግን የምናነሳበት አንድ ብቸኛ ምክንያት አለ፣ በዋናነት የምናተኩርበት ማለት ነው። አንዳንድ ሰዎች መጽሐፈ መክብብን ይጠቅሱና የሞቱ ሰዎች አንዳች አያውቁም ሲሉ ሰምተን እናውቃለን አይደለም? አንዳች አያውቁም፣ ከሞት አንበሳ እንዲያውም በሕይወት ያለው ውሻ ይሻላል ይላል መጽሐፍ። ይህን የተናገረው ለሞቱ ሰዎች ነው። ስለዚህ ማንኛውም ቅዱስ ከሞተ በኋላ ምንም አያውቅም የሚል ሀሳብ ያላችሁ ሰዎች አሉ። ሙሴ አወቀ አላወቀም? መልሱልኝ እንጂ። አውቋል፣ አውቋል። ይሄ ብቻ ግን አይደለም። በጣም ነው የሚገርማችሁ። ሙሴ እግዚአብሔርን የጠየቀው ጥያቄ ነበር። ምን ብሎ ነው የጠየቀው? አንተ ወዳጅ ትለኛለህ፣ ባለሟል ትለኛለህ፣ ነገር ግን እስካሁን አላየሁህም፣ ተገለጥልኝ ልይህ አለው። ማነው ጥያቄ ጠያቂው? ሙሴ። እግዚአብሔር ማንም ፊቴን አይቶ በሕይወት መኖር አይችልም አለ። በስንጥቃቱ መሃል አልፋለሁ፣ ክብሬን ጀርባዬን ታያለህ አለ። ሙሴ ምን አድርጓል? አሁን እዚህ ጋር ጥያቄ ነው ያቀረበው፣ ልይህ የሚል ጥያቄ። ይህን ካለው በኋላ ግን እግዚአብሔር የመለሰለት መልስ እጅግ በጣም አስገራሚ ነው። ኦሪት ዘጸአት ምዕራፍ 33 ስታነቡ ምን ይለዋል? እኔ እግዚአብሔር በስምህ ስላወቅሁህ ይለዋል ሙሴ። እግዚአብሔር ሌሎችን ስሞች አያውቅም ማለት ነው። በጽድቅ በቅድስና በምህረት በይቅርታ አውቄሃለሁ ማለት ነው። በስምህ ስላወቅሁህ ይለዋል። እግዚአብሔር ሁላችንንም እግዚአብሔርን ይወቀን። ሰዎች በእግዚአብሔር የማይታዩበት የማይታወቁበት ሁኔታ አለ። ከእግዚአብሔር ሕልውናና እውቀት ውጭ ያለ ሆኖ አይደለም። እግዚአብሔር እኛን በሚያይበት ሊያይ በሚፈልግበት ሊያይ በፈጠረን መንገድ በክብር በቅድስና በጽድቅ ማለት ነው። መታየትና እንዲሁ አለመታየት። አሁን አዳም ምንድን ነው ያለው? አዳም አዳም ወዴት ነህ አይደለም ተብሎ የተጠየቀው ወዴት ነህ አዳም? እግዚአብሔር ያለበትን አያውቅም ማለት ነው። ኃጢአት ሰርተህ የቅድስና ክብርህ ግርማ ሞገስህ ጠፍቷል፣ በኃጢአት ወድቀሃል እያለ ሙሴን ግን በስምህ አውቄሃለሁ፣ በስምህ ስላወቅሁህ ይለዋል። ስሜን በፊትህ አውጃለሁ አለ። ለሙሴ ነው የሚለው፣ ስሜን በፊትህ አውጃለሁ። ሰው የእግዚአብሔር ስም ከታወጀለት፣ የእግዚአብሔር ስም ከቀደመለት ሁሉንም ነገር ያሸንፋል። የእግዚአብሔር ስም ከክፉ ሁሉ የምንጠበቅበት ግንብ ነው። የእግዚአብሔር ስም የምንድንበት መድኃኒት ነው። የእግዚአብሔር ስም ተዋግተን የምናሸንፍበት ጦራችን ቀስታችን ነው። የእግዚአብሔር ስም የምንማጸንበት ነው። በእኛ ስለተጠራው ስለ ስምህ ብለው ተማጽነዋል አይደለም ነቢያቱ? ስለ ስምህ ብለው ለምነዋል። ሙሴም ስለ ስምህ ብለህ እባክህ ይህን ሕዝብ አታጥፋው ብሎ ትንቢተ ዳንኤል ምዕራፍ 9 ላይ ነቢዩ ዳንኤል የንስሐውን ጸሎት ጸልዮ ሲጨርስ እባክህ እባክህ እንደ መዓትህ ሁሉ ምሕረትህና ይቅርታህ በቅድስት ከተማህ ላይ ይሁን፣ በስምህ ስለተጠራን ስለ ስምህ ብለህ እናድርግ ይላል ዳንኤል። እግዚአብሔር በስሙ ይለመናል። ስለዚህ ስሜን በፊትህ አውጃለሁ ሲል የእግዚአብሔር ስም ሁሉን የምናደርግበት፣ የምንቀበልበት፣ ድል የምናደርግበት፣ የምንመክትበት ስለሆነ ጭምር ነው። አላያችሁም? ኃይለ አጋንንት ሲጮሁ በስመ አብ ስትሏቸው ድል ሲደረጉ፣ ክፉ ነገር መጥቶብን የእግዚአብሔርን ስም ጠርተን ተሸሽገን አምልጠን ድል አድርገን የለ እንዴ? ለሙሴ ስሜን አውጅልሃለሁ አለ። ከዚህ በላይ እግዚአብሔርን ማየት የለም። ቀጠለና ምን ይለዋል? መልካምነቴን ሁሌ በፊትህ አድርጋለሁ አለ። ከዚህ በላይ እግዚአብሔርን ማየት አለ? በሕይወታችን እኮ እግዚአብሔርን መልካምነቱን እያየው ነው፣ ጥበቃውን፣ ምግብናውን፣ ከፈተና ሲያሻግረን፣ ክፉ ሀሳቦችን ድል ሲያደርግልን፣ መልካም ነገሩን ሁሉ ሲሰጠን፣ ዕለት ዕለት ደስ እያሰኘ ሲመግበን፣ በቤተ መቅደሱ በአደባባዩ በረከቱን ጸጋውን ሲሰጠን፣ መልካም የሆኑትን ነገሮች ሁሉ ሲያደርግልን ከዚህ በላይ እግዚአብሔርን ማየት አለ እንዴ? አለ ማየት ከዚህ በላይ የለም። እግዚአብሔርን ዕለት ዕለት በሕይወታችን በሚያደርገው ነገር እናየዋለን። መልካምነቴን አውጃለሁ፣ ምሕረቴንም እስከ ትውልድና ትውልድ ድረስ አደርጋለሁ፣ የምምረውን እምረዋለሁ አለ። ሙሴ ልይህ ብሎ ለጠየቀው ጥያቄ መለኮት እግዚአብሔር የመለሰለት መልስ ይህ ነበር። በኋላ ሙሴ እግዚአብሔርን በእሳት አምድ ብቻ ተገልጦለት አይቶት አልፎ ነበር። ይገርማችኋል። እግዚአብሔር ለሰዎች ሁሉ ጸሎት መልስ ሳይሰጥ አይቀርም። መልስ ሳይሰጥ አይቀርም። ሙሴ ከሞተ ከ1500 ዓመታት በኋላ ፊቱን አየው፣ የእግዚአብሔርን ፊት። እግዚአብሔር ወልድ በሥጋ ተገልጦ ስግው ቃል በምድር ላይ ሲመላለስ ሙሴ ከመቃብሩ ተጠራና ወዳጄ ሙሴ ባለሟልነቴ የት ነው? ወዳጅነቴ የት ነው? በቤቴ ሁሉ ተሹመሃል ያልከኝ የት ነው? ፊትህን ሳላይ ብለኸኝ ነበር አይደል? ና ፊቴን እይ ብሎ ከመቃብር አስነሳው። ፊቱን እንዲያይ ያደረገው። ክርስቲያኖች ለጸሎት ሁሉ እግዚአብሔር መልስ አለው። አይመስለንም? እኛ ከእግዚአብሔር ጋር እንቀዳደማለን፣ እንቸኩላለን፣ ያልተሰማን የተተውን ይመስለናል። ሰይጣን በተለይ ይህችን ስብከት አብዝቶ ለእኛ ይሰብካታል። እግዚአብሔር ግን ያያል፣ ይሰማል፣ ይመልሳል። ምንድን ነው የሚለን መዝሙር 10 ላይ? እግዚአብሔር የሚስኪኖችን የድሆችን የከንፈራቸውን ጸሎት ሰማ፣ ጆሮውም የልባቸውን ሐሳብ አደመጠች። ሐሳብ እኮ ነው፣ ንግግራቸውን አይደለም። የልባቸውን ሐሳብ ጆሮ ታደምጣለች። ሳንለምነው አውቆ ጸሎታችንን የሚሰጠን የምንለው ለዚህ ነው። የልብን መሻት ሁሉ እግዚአብሔር ያውቃል። የአንደበትን ልመና ሁሉ እግዚአብሔር ይሰማል። ይሰማል፣ ያውቃል ብቻ አይደለም፣ ይሰጣል። እንደ ፍቃዱ አንዳች ብንለምነው ይሰማናል፣ ይሰጣል። ለሙሴ አሁን ዘመን ጠብቆ ምን አደረገለት ነው የምንለው? ሰጠው፣ ታየው። ሙሴ የክርስቶስን ፊት ሊያይ ካንቀላፋበት ተጠርቶ መጣና ክርስቶስን አየው። ሁለቱን እግዚአብሔር ለምስክርነት ጠርቶ የትንሣኤውን የመለኮቱን ክብር እንዲያዩ እንዲመለከቱ አደረጋቸው። እግዚአብሔር ለሁላችንም ለጸሎታችን መልስ ይስጠን። በሕይወታችን ውስጥ ለጸሎቶቻችን የሚኖረን እምነት ፍጹም ሊሆን ይገባል። ፍጹም። እግዚአብሔር ያያል፣ እግዚአብሔር ይሰማል፣ እግዚአብሔርም ያደርግልኛል ብለን ማመን አለብን። ነገሮች እኛ በምንፈልገው ጊዜ የማይሆኑበት በርካታ ምክንያቶች እንዳሉ እኛ እንኳን እናውቀዋለን።
አንደኛው ምክንያት እኛ ስለማንዘጋጅ ነው። ባልተዘጋጀንበት የሚመጣልን ነገር እኛን ይጎዳናል። እስኪ ቤታችሁ ውስጥ ልጅ ያላችሁ ሰዎች ለ5 ለ10 ዓመት ልጃችሁ ከሆነ ምክንያት መረጃ ሰምቶ የሆነ ነገር ፈልጎ 100,000 ብር እፈልጋለሁ ቢላችሁ ትሰጡታላችሁ? ትሰጡታላችሁ? ኮሌጅ ተመርቆ ስራ ለመስራት ፈልጌያለሁ፣ ለዚህ ስራ ይህ ያስፈልገኛል ብሎ proposal ቢያቀርብላችሁ ሳትሰጡትም ካላችሁ ላይ አንስታችሁ ይደረጋል። ለምን? ያኛው አልደረሰም፣ ይሄኛው ደርሷል። እውነት አይደለም? እግዚአብሔርን ፊት እኛ ልክ እንደዚሁ የምንገኝበታለን። ብንቀበለው አሁን ቢሰጠን አለ ጊዜው ሆኖ የምንጎዳባቸው ነገሮች አሉ። የማንጠቀምበት ነገር አለ። የማናተርፍበት ነገር አለ፣ የምናጎድልበት። ያ እንዳይሆን እግዚአብሔር ጊዜውን ጠብቆ ይሰጠናል እንጂ እግዚአብሔር አይዘገይም። እንደሌላው ቦታ ጊዜ የሚጠብቅ በቦታና በጊዜ የሚወሰን አይደለም እግዚአብሔር። አንደኛው ነገር የሚቆይበት ምክንያት ከኛ ለመዘጋጀት ነው። ይሄ ብቻ አይደለም። ሰይጣን ለእኛ መልካም ነገሮች እንዳይመጡ የሚያዘገይበት ጊዜም አለ። ሆን ብሎ የሚያዘገይበት ጊዜ አለ። እኛ ተስፋ እንድንቆርጥ ሰይጣን የሚፈታተነን ጊዜ አለ። እግዚአብሔር ሰጥቶን አድርጎልንም እንዳናይ እንዳናስተውል የምንሆንበት ጊዜም አለ። ትንቢተ ዳንኤል ምዕራፍ 9 ላይ ዳንኤል ጸሎቱን ይጨርስና ምዕራፍ 10 ላይ ቅዱስ ገብርኤል ይመጣል። ዳንኤል 3 ሳምንት ነው ሱባኤ የያዘው። እኛ አሁን ስንት ሳምንት ነው የያዝነው ሱባኤ? 2 ሳምንት ነው አይደለም? ዳንኤል 3 ሳምንት ነበር ሱባኤ የያዘው። በሶስተኛው ሳምንት ላይ ቅዱስ ገብርኤል መልስ ይዞ መጣ ይላል። እጅግ የተወደድክ ዳንኤል ሆይ ይለዋል። እጅግ የተወደድክ ዳንኤል ሆይ በጸሎትህ የመጀመሪያ ቀን መልስ ወጥቷል። ግን ከስንት ቀን በኋላ ነው መልሱ የመጣው እያለ ነው? ከ21 ቀን በኋላ ነው መልስ የመጣው። ምክንያቱም ቅዱስ ገብርኤል ይናገራል። ልብ አድርጋችሁ አንብቡት ይህንን የሰጠኋችሁን የትንቢተ ዳንኤልን ክፍል። ሰይጣን አዘገየኝ፣ ሰይጣን አዘገየኝ ምን ብሎ ይገልጠዋል? የፋርስ ንጉሥ 21 ቀን አዘገየኝ ይላል። የፋርስን ንጉሥ ይመራ የነበረው ዲያብሎስ ነው። ዲያብሎስ ዳንኤል መልካሙን ነገር እንዳይቀበል በፋርስ ንጉሥ ስር ስለነበረ ሲገዳደር ሲፈታተን ነበር። ማን? ዲያብሎስ። ወደኛ የሚመጡትን ነገሮች ሰይጣን ለማዘግየት እጅግ ቀንና ሌሊት ይሰራል። ለመቀበል ዝግጁ እንዳንሆን ቀንና ሌሊት ይሰራል፣ ከእግዚአብሔር እያጣላ። ስለዚህ ነው መጽሐፍ እሱ እንደሚያገሳ አንበሳ የሚውጠውን ፈልጎ ይዞራል ነው አይደለም ብሎ የሚያስቀምጠው፣ ሁሌ ይዞራል። እንዳንቀበል፣ በረከትን እንዳንካፈል፣ መልሳችን እንዳናገኝ፣ ብቁ እንዳንሆን፣ እንዳንጠቀም እያሳሳተም እየከሰሰም ለማዘግየት ይሰራል። በዚህ ሁሉ ውስጥ ግን እግዚአብሔር ትዕግስታችንን ጽናታችንን አይቶ ገብርኤልን ልክ ለዳንኤል እንደላከለት ይልካል። ተወዳጁ ሰው ነው አይደለም ያለው። በጸሎት የመጀመሪያ ቀን መልሶታል። እዚህ ላይ የምንማረው ነገር አለ። አንድ ጊዜ ከለመን ኋላ ተቀበልን ብለን መተው የለብንም አይደለም። ተቀበልን ብለን መተው የለብንም ብቻ አይደለም፣ እስከምንቀበል ድረስ ደግሞ መጽናት አለብን። የጀመርነውን ጸሎት መጨረስ፣ እግዚአብሔር እንደሚያደርግልን ማመን፣ ደጅ ጥናታችንን አለማቆም። አሁን በተለይ በተለይ የሚገልጥልን የሙሴ ሕይወት ነው ብለናል። ሙሴ የለመነውን ልመና እንግዲህ በዘመን ካስቀመጥነው እኮ ከ1500 ዓመታት በኋላ ነው የተመለሰለት። እግዚአብሔር መልስ አለው። ይህን ያመለክተናል። እግዚአብሔር ለሁላችንም በጊዜው መልስ ይስጠን። ደግሞ የምንጠቀምበት ጊዜ ላይ እስክንደርስ ድረስ እግዚአብሔር ሊያስተምረን የፈለገውን ትምህርት እንድንማር አብሮ ማስተዋሉን ይስጠን። አንዳንድ ሰው ተስፋ ቆርጦ ከመንገድ ስለሚወጣ ነው። እግዚአብሔር ከመንገድ እንዳንወጣ በቸርነቱ ይርዳን። የሚገርማችሁ ግን እግዚአብሔር ያ የጠየቅነውን እስኪመልስልን ድረስ የሚያደርግልንን ግን ነግሮናል። ስሜን አውጃለሁ፣ መልካምነቴ ሁልጊዜ በፊትህ ይሆናል፣ እራራልሃለሁ።
እምርሃለሁ ነው አይደለም ያለው። ይሄ ግን ሁሌ በሕይወታችን ውስጥ አለ። የእግዚአብሔርን ስም ማወጅን አናውቅም። ስንወጣ የእግዚአብሔርን ስም ጠርተን፣ ስንገባ የእግዚአብሔርን ስም ጠርተን፣ ስንጸልይ የእግዚአብሔርን ስም ጠርተን፣ ስራችንን ስንጀምር የእግዚአብሔርን ስም ጠርተን፣ ሁሌ የእግዚአብሔርን ስም እየጠራን እንንቀሳቀስ፣ እንኑር። ያ ነው የእግዚአብሔርን ስም ማወጅ ማለት። የእግዚአብሔር ስም ኃይል አለው፣ ድልም አለው። ከዚህ በኋላ እንግዲህ ሙሴ መጥቷል፣ ኤልያስም መጥቷል። ሐዋርያት ይህንን አዩ። ጴጥሮስ ቸኩሎ፣ በተለይ ሉቃስ አሁን እንደጻፈልን የሚናገረውን ጭምር ሳያውቅ ይናገር ነበረ። ጌታችን ኢየሱስ ክርስቶስን ምን አለው ነው የሚለን ወንጌል ሲጽፍልን፣ ለእኔ ለጴጥሮስ ለዮሐንስ ለአንተ እንደዚህ ሳይል ቀጥታ ለአንተ ለሙሴ ለኤልያስ ሶስት ድንኳኖች እንስራ እና በዚህ እንሁን አለ። ይህ የችኮላ ንግግር ነው። መንፈሳዊ ሕይወት ላይ እጅግ በጣም የምንቸገረው ይሄ ነው። የእግዚአብሔርን ዓላማና እኛን ደስ የሚያሰኘንን ስሜት እንቀላቅለዋለን። እውነት ነው፣ ደስ የሚል ነው አይደለም? በዚህ መሆን ለእኛ መልካም ነው። አንተ አለ፣ ሙሴ አለ፣ ኤልያስ አለ፣ ከእናንተ ጋር ሆነን እኛ እያገለገልን እንኖራለን። ትህትና ያለበት ደስ የሚል ምኞት፣ ደስ የሚል ሀሳብ ነው። ግን ክርስቶስ የመጣው ለዛ ነው ወይ? ለዛ ነው። ድንኳን ሰርቶ አንድ ድንኳን ውስጥ እነሱን እያገለገለ እነሱን እንደ ንጉሥ አጅቦት እንዲኖር ነው እንዴ ክርስቶስ ወደዚህ ምድር የመጣው? አይደለም። ይሄ የሰው ሀሳብ ነው። እነዚህ አይነት ሰውኛ ሀሳቦች ይፈትኑናል። በመንፈሳዊ ሕይወታችን ውስጥ ጊዜያዊ ሀሳቦች ይይዙናል። የምር ግን የእግዚአብሔር ሰዎች ስንሆን የእግዚአብሔርን ፍቃድ መረዳት ነው የሚቀድመው። አሁን በጣም ነው የሚገርመው። ጴጥሮስ ይህን ብሎ እየተናገረ ደመና በዙሪያቸው መጣ። ዋናው የዚህ ክፍል መልእክት ይሄ ነው። በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ምን አድርጉት? ስሙት። ይሄ መጀመሪያ ለሶስቱ ሐዋርያት ነው የተላለፈው። በኋላ ግን ለዓለም ሕዝብ በሙሉ የተላለፈ መልእክት ነው። እርሱን ስሙት ተብለናል። ሙሴ አንድ ነገር ተነግሮት ነበረ። ከአንተ በኋላ እንዳንተ ያለ ነቢይ አስነሳለሁ፣ እርሱን የማትሰማ ነፍስ በሙሉ ትጠፋለች ብሎት ነበር ለሙሴ። ሙሴ ሕገ ኦሪትን እንደሰራ ሕገ ወንጌልን ሊሰራልን የመጣው ሊቅ ሊቀ ነቢያት እንደ ነቢያት ምጽአትን በስጋ በተገለጠበት ወራት ሲናገር ያየ ነው። ሆኖም ግን ለነቢያት ሁሉ ጸጋን የሰጠ ኢየሱስ ክርስቶስ ነው። ጌታችን ኢየሱስ ክርስቶስ ነቢይ ተብሎ ይጠራል፣ ግን ተራ ነቢይ አይደለም። ነቢይነትን ከሌላ የተቀበለ አይደለም። ምጽአቱን የወደፊቱን ሁሉንም ከማወቅ መለኮታዊ ባህሪው የተነሳ ነው። ስለዚህ ነው አባ ጊዮርጊስ በመጽሐፈ ሰዓታቱ ላይ ዘእምኀበ አብ ወልድ፣ ዘበመንፈስ መንፈስ፣ ዘበድንግል ሕፃን፣ ዘበነቢያት ነቢይ፣ ዘበሐዋርያት ሐዋርያ፣ ሊቀ ማህበር እያለ ይቀጥላል። ምን ማለት ነው? በአብ ልጅ፣ በመንፈስ መንፈስ፣ እግዚአብሔር መንፈስ አይደለም? ከድንግል ወይም በድንግል ዘንድ ሕፃን ልጅ ነው አይደለም? ድንግሊቱ አቅፋው እንደ ሕፃን ነው አይደለም? ታየ የሚለው በነቢያትም ነቢይ ይለዋል። ልክ ነቢያት በሄዱበት መንፈስ፣ ነቢያት በሄዱበት መንገድ ጌታ ተጉዞ ነበር በዚህ ምድር ላይ። ነቢያት ትንቢት እንደተናገሩ ስለ ኢየሩሳሌም፣ ስለ ዓለም መጨረሻ፣ ስለ ወደፊት ስለሚመጣ በሙሉ ክርስቶስ በስጋ ወራት ትንቢት ሲናገር አይተነው ነበር። ስለዚህ እንዳንተ ያለ ነቢይ አስነሳለሁ ሲል ሙሴ ሕገ ኦሪትን የሰራ እንደሆነ ሁሉ ሕገ ወንጌልን የሚሰራ ግን ነቢይ ተብሎ መጀመሪያ የተጠቀሰ ይነሳል ማለት ነው። ክርስቶስ ነው የገለጠው። ክርስቶስ ነው ሙሴ የተናገረለት በኋላ ይነሳል ብሎ ሕግ ይሰራል ያለለት።
ሌላዋ ቃል ግን ማነጻጸሪያዋ እንደ አንተ ያለ የምትለው ቃል ናት። ሙሴ በሕግ የኖረ እግዚአብሔርን ደስ ያሰኘ ነው። ክርስቶስም ልክ እንደዚሁ በሕግ መኖርን በሥጋ ወራት ያሳየናል። ይሄ ትንቢት ለማንም ለሌላ የተነገረ አይደለም፣ ስለ ክርስቶስ የተነገረ ነው። ስለ ክርስቶስ መሆኑን የበለጠ ማረጋገጫችን ግን አሁን የጀመርነው የሉቃስ ወንጌል ላይ ያለው ምዕራፍ 9 ላይ ያለው ጥቅስ ነው። ምን አለው ነው የሚለን? አሁን ስናነበውም ልክ እንዳያችሁት እርሱን ምን በሉት ነው? ስሙት። ለሙሴም ይሄው ተነግሮት ነበር። እርሱን የማትሰማ ነፍስ ምን ታደርጋለች ተብሏል? ትጠፋለች። አሁን ማንጠፋበት የምንድንበትን እርሱን እንድንሰማው ተነገረን። አሁን የራሱን ሐሳብ ነው ጴጥሮስ የተናገረው። እግዚአብሔር አብ ግን በደመና ሆኖ ምን አለው የሚለን? እርሱን ስሙት፣ እርሱን ልጄን ስሙት፣ ክርስቶስን ስሙት አለ። ምድር ሁሉ እርሱን መስማት አለበት። እርሱ ያስተማረውን ወንጌል፣ እሱ የመሰረታትን ቤተ ክርስቲያን፣ እሱ ስለ ዓለም መጨረሻ የነገረንን በራእዩ የተነገረውን ትንቢት እየሰማ ነው የሰው ልጅ መኖር ያለበት። የሚድነው ይህን በማወቅ ይህን በመስማት ብቻ ነው የሰው ልጅ። ከእርሱ ትምህርት ሁሉ የሚቃረን ትምህርት ከመጣ አይሰማም። መሰማት ያለበት እርሱ ክርስቶስ ብቻ ስለሆነ እርሱን ስሙት አለ አብ፣ መሰከረለት ነው። ከዚህ በኋላ እንግዲህ ሁለቱም ነቢያት ተመለሱ ነው። ማነው? ሁለቱም ነቢያት ተሰወሩ ነው። ጴጥሮስ ያዕቆብና ዮሐንስም ይህን ድንቅ ነገር አዩ። በኋላ ጴጥሮስ በመልእክቱ ላይ ምን ይለናል? በብልሃት የተፈጠረውን ተረት ሳንከተል በቅዱሱ ተራራ ከግርማው የወጣውን ድምፅ ሰምተን ሰበክንላችሁ ይላል ጴጥሮስ። እውነት ነው። እንደ ጴጥሮስ ይሄ ሁሉ መገለጥ የተሰጣቸው በመገለጥ ታላቅነት ታብየው እንዲህ ተገልጦልናል እንዲሉ አይደለም። ለዓለም ሁሉ ይህንን እውነት እንዲነግሩ ነበረ። ይህን እውነት ለዓለም ሁሉ ነገሩት። ዛሬም ቤተ ክርስቲያን ያዘችው በቤተ ክርስቲያንም ደብረ ታቦር እንዳያችሁት በደመቀ ሁኔታ ይከበራል። ከጌታ 9 በዓላት አንዱ ነው። ግልጽ ነው አይደለም? ያው ሌላው ስናከብር ችቦ እናበራለን አይደለም? ያው ብርሃነ መለኮቱ መገለጡን ለማመልከት ነው። ብርሃን አይደለም የሚወጣው ሲቀጣጠል፣ ያንን የሚያመለክት ነገር እናደርጋለን። በቤተ ክርስቲያን በተለየ ሁኔታ ይደረጋል። ያው የጩኸት አለ አይደለም? የጅራፍ ጩኸት፣ ያ ሁሉ የተሰማውን ድምፅ የሚያመለክተን ነው። ትውፊታችንም ባህላችንም ይህንኑ መንፈሳዊ ነገር የሚገልጽ ሆኖ ነው የተቀመጠልን። እንግዲህ በአጠቃላይ የዛሬው በዓል ይህን የመሰለ በዓል ነው። እግዚአብሔር ከበዓሉ በረከት ለሁላችንም ያሳትፈን። ከበዓሉ በረከት ተሳትፈን ደግሞ የጽድቅን አክሊል እንድንቀዳጅ በቸርነቱ ይርዳን። እንግዲህ ትምህርቱን የጀመርኩት ከዚሁ ከደብራችን መምህራን ይመጣሉ ተጋማት ጋብዘን ነበርና ለበዓሉ ብለን እስኪመጡ እየጠበቅን ስለነበረ ነው። ያው ወደ ትምህርቱ ወደ ዋናው ትምህርት ሳልገባ ስለ በዓሉ ብቻ እየተናገርኩ እነሱን ነው እየጠበቅኩ የነበረው። ለማንኛውም እግዚአብሔር የፈቀደውን ትምህርት አስተምሮናል አይደለም? አሁን ሰዓታችን ስለደረሰ ባለቀችዋ በመጨረሻዋ ሰዓት የምንነጋገረው ከፊታችን ስላለው በዓል ይሆናል ማለት ነው። አንድ 5 ደቂቃ ትሰጡኛላችሁ። እንግዲህ ሱባኤው እንዴት እያለቀ ነው? ጥሩ ነው አይደለም? በረከት እግዚአብሔር እየሰጠን ነው። እንግዲህ የበለጠ እግዚአብሔር ምድርን በዝናብ እንዲያለሰርሳት ምሕረቱን እንዲያደርግልን ባለውም ጊዜ መለመናችንን ማቆም የለብንም። ሌላው ግን በ16 የእመቤታችን ትንሣኤና ዕርገት ነው አይደለም የሚከበረው። እመቤታችን ጌታ እንደተነሳ ተነስታለች፣ ጌታ እንዳረገም ደግሞ አርጋለች። ይሄ ሁላችንም የምናገኘው ነው። ሁላችንም እግዚአብሔር ይሄን ይሰጠናል። እርሱ እንደተነሳ እንነሳለን፣ እርሱ እንዳረገም እንነጠቃለን። አንደኛ ተሰሎንቄ ምዕራፍ 4 ከቁጥር 16 እስከ 20 ስናነብ ይሄንን እናገኛለን። ለሁላችንም የሚሆን የጌታችን የኢየሱስ ክርስቶስ እናት ግን በተለየ ሁኔታ ከጌታ ምጽአት በፊት ተነስታ አድርጋለች። መነሳትና ማረግ አዲስ ታሪክ አይደለም። አይደለም ለመጽሐፍ ቅዱስ ለሰዎች ማለት ነው። ለጌታ ብቻም ሳይሆን ለሰዎች አዲስ ታሪክ አይደለም። እነ አልዓዛር ተነስተዋል፣ እነ ጣቢታ ተነስተዋል፣ እነ ኤልያስ ደግሞ አርገዋል። እመቤታችንም ተነስታ አርጋለች። ከሁሉም በላይ ግን የጸና ትንቢት አለ። መዝሙር 86 ቁጥር 4 ላይ ስናነብ አቤቱ ወደ ዕረፍትህ ተነስ። እስኪ በሉት። ስለ ክርስቶስ የተነገረ ትንቢት ነው። በሉት እንደገና አብረን እንበለው። አቤቱ ወደ ዕረፍትህ ተነስ። እንዲህ ብሎ ግን አያቆምም። አንተና የመቅደስህ ታቦት እንበለው። እስኪ አብረን እንበለው። አቤቱ ወደ ዕረፍትህ ተነስ፣ አንተና የመቅደስህ ታቦት። አንተ ብቻ አይደለም ተነስ የተባለው፣ የመቅደስህ ታቦት። ጌታ ይሄን መቅደስ አፍርሱት እኔም አስነሳዋለሁ አለ። አሁን አይሁድ አንድ የከሰሱት ክስ ይሄ መቅደስ ይፍረስ ብሏል ነው። እንዲህ ነገር ማጣመም ብቻ የሚችሉ ሰዎች አሉ። ከእውቀቱ ከመልካም ነገሩ የሌሉበት፣ ከእውነት የሌሉበት ሰዎች ያላሉትን አሉ ብሎ ማጣመም እጅግ የሚቀናቸው ሰዎች አሉ። እግዚአብሔር ለሁሉም ልብ ይስጥ። እነኚህም ሰዎች ክርስቶስ ይሄን መቅደስ አፍርሱት በሶስተኛው ቀን አስነሳዋለሁ ሲል ስለ ስጋው ነው የተናገረው ይለናል ወንጌል። የክርስቶስ ስጋ ምን ተብሏል? በዚህ ውስጥ መቅደስ መቅደስ አፍርሱት አስነሳዋለሁ ብሎ ጌታ ተናግሯል። ትገሉኛላችሁ በስጋ በመለኮቱ ይሞታል እንዴ? ሊሞት አይችልም አይደል? በስጋ ትገሉኛላችሁ ግን ከሙታን መካከል እነሳለሁ ማለት ነው ጌታ። ስለዚህ ዳዊት አንተና የመቅደስህ ታቦት አይደለም ብሎ የገለጠው። እመቤታችን ጌታን ምን አድርገዋለች? ወልደዋለች። ታቦት ማለት ራሱ ቃሉ ፍቺው ምንድን ነው? ማደሪያ ማለት ነው። ኦሪት ዘጸአት ምዕራፍ 28 ምዕራፍ 25 ስታነቡ ሁለቱም ጋር ስለ ታቦት አለ። በተለይ ኦሪት ዘጸአት ምዕራፍ 25 ላይ ከቁጥር 11 ጀምራችሁ ስታነቡ ስለ ታቦት ስለ ማደሪያ ይነግራችኋል። እግዚአብሔር ለሙሴ ያዘዋል። ሲያዘው ምን ይለዋል? መቅደስን በመካከላችሁ አድር ዘንድ ቤትን ስሩልኝ ብሎ ድንኳኑ እንዲሰራ ያዘውና እዛ ድንኳን ውስጥ ደግሞ ታቦት እንዲያስገባ ያዘዋል። ምን ብሎ ያዘዋል? ታቦትን ከጥሩ እንጨት ከግራር እንጨት ስራልኝ፣ በወርቅም ለብጠው፣ የስርየት መክደኛም ስራበት፣ የምሰጥህን ምስክር ጽላቱን በታቦቱ ላይ ታኖረዋለህ። ታቦት ማለት የጽላት ማደሪያ ነው። ታቦት ልክ እንደ ሳጥን አይነት ነገር የሚሸከሙ ሳጥን ነው። ጽላት ደግሞ ታቦት ውስጥ የሚያድር ነው። ጽላት የራሱ የጌታ ምሳሌ ነው። ታቦት ደግሞ የእመቤታችን ምሳሌ ነው። አንተና የመቅደስ ከእሷ የተወለድክበት በስጋ የተወለደበት መቅደሱ ስጋው ነው ብለናል አይደል? ታቦት ተነሱ፣ አቤቱ ወደ ዕረፍትህ ተነስ። አንተና አንተ ብቻ ግን ሳትሆን ማን አብሮ ይነሳል? የመቅደስህ ታቦት ማደሪያ ናት ታቦት ብለናል አይደል? እመቤታችን የጌታ ማደሪያ ናት። ተነሱ። ዳዊት ትንቢት ተናግሯል። ይህ የጸና የትንቢት ቃል ነው። የእውነት የትንቢት ቃል ነው። የማይቀር የሚፈጸም የትንቢት ቃል ነው። ስለዚህ ልክ ጌታ እንደተነሳ ማደሪያው ታቦቱ እናታችን ቅድስት ድንግል ማርያም ምን አድርጋለች ነው? ተነስታለች፣ ተነስታለች። አሁን አንዳንዶቹ መቅደስን እኛም ቤተ መቅደስ ተብለናል አይደለም? ለክርስቲያኖች ሰጥቷል። ጥሩ ነው። ታቦትስ ማን ነው? አሁን እዚህ ውስጥ እሺ፣ ታቦት ማን ነው? እኛ መቅደስ እንባል፣ ታቦት ማን ነው? ቅድም አንስተናል። እውነት ነው። እኛም ሁሉ እንነሳለን የጌታ ምጽአት ላይ። እመቤታችን ግን ቀድማ ተነስታለች። ሁለተኛ ነጥብ፣ እንደዚህ አይነት ታሪኮች ሲነሱ አወዛጋቢ ሆኖ የሚነሳው ይሄ ታሪክ መጽሐፍ ቅዱስ ላይ አለ ወይ የሚል ታሪክ ነው አይደለም የሚነሳው፣ አለ ወይ መጽሐፍ ቅዱስ ላይ የሚል። ግን መጽሐፍ ቅዱስ ሁሉንም ነገር ጽፎልናል እንዴ? ጽፎልናል። እስኪ አንዳንድ ጥያቄ እንጠይቅ። ጌታ ከ12 ዓመቱ እስከ 30 ዓመቱ የት ነበር? የት ነበር? አይ በመጽሐፍ ቅዱስ ነው እየጠየኳቸው ያሉት። መጽሐፍ ቅዱስ ይገልጠዋል? የለም፣ ቅዱስ ላይ። 40 ቀን ሙሉ ጌታ ዓርብ ከተነሳ እስካረገበት ማለት ነው። 40 ቀን ሙሉ ጌታ ምን ሰራ? በእያንዳንዷ ቀን ማለት ነው። ተገልጧል መጽሐፍ ቅዱስ ላይ ተዘርዝሮ ተቀምጧል። ጠቅላላ ነገር ግን ተቀምጦልናል። የእግዚአብሔርን መንግስት እየሰበከ ነበር። እነኛ የሰበካቸው 40 ቀን ያስተማራቸው የእግዚአብሔር መንግስት ትምህርቶች የት አሉ? 3 ቀን እኮ ነው የተገለጠልን። ወንጌልን ስታነቡ ጌታ ከተነሳ በኋላ 3 ቀን ከሶስቱም ቀን የተወሰነ የተወሰነ ሰዓት ታሪክ እኮ ነው የተቀመጠልን። የሐዋርያት ሥራ ምዕራፍ 1 ግን ከቁጥር 4 ጀምረን ስናነብ 40 ቀን ሙሉ የተገለጠላቸው የእግዚአብሔርን መንግስት ነገራቸው ይለናል። የ40 ቀን ሙሉ ያስተማረው ትምህርት የለም መጽሐፍ ቅዱስ ላይ ሁሉም አልተጻፈም። ስለዚህ ነው ዮሐንስ በዮሐንስ ወንጌል ምዕራፍ 20 ቁጥር 30 ላይ ምዕራፍ 21 ቁጥር 25 ላይ ይህንን ነገር ያስቀምጥልናል። ጌታ ኢየሱስ ያደረገው ሌላ ብዙ ነገር አለ፣ እያንዳንዱ ግን አልተጻፈም። ጌታ ኢየሱስ ያደረገው ብዙ ድንቅ ነገሮች አሉ። እያንዳንዱ ቢጻፍ ሰማይና ምድርም ባልበቃው ይመስለኛል። ነገር ግን እናንተ ታምኑ ዘንድ አምናችሁም የዘላለም ሕይወት ታገኙ ዘንድ ይህ ተጽፏል ይለናል። የዮሐንስ ወንጌል ምዕራፍ 20 ቁጥር 31 ላይ 30 ላይ እና 21 25 ላይ ማለት ነው። እውነት ነው። ለእምነት መሰረት መነሻ የሚሆነን ተጽፏል። ሙሉ ግን ጌታ ያደረገው ነገር ወንጌሉ ላይ አልተጻፈም። ያልተጻፉ በርካታ ነገሮች አሉ። ከእነኛ ካልተጻፉትና ክርስቶስ ኢየሱስን ለሚያምን ክርስቲያን ጥያቄ የሚሆን አጓጊ የሚሆን ነገር የእናቱ የቅድስት ድንግል ማርያም ጉዳይ ነው። ከዚህ በፊት ብዙ ጊዜ እንደምናነሳው እንኳን የክርስቶስ እናት ታሪክ ይቅርና የማንኛውም ታዋቂ ሰው ቤተሰብ ታሪክ ታሪክ ነው አይደለም፣ ለሰዎች ጥያቄ። የእኛም ታሪክ የእኔ ቤተሰብ ታሪክ እንኳን ለእኔ ትልቅ ታሪክ ነው። ለእኔ ብቻም ሳይሆን እኔ ለሚያውቁኝ ሰዎች ሁሉ ታሪክ ነው። የክርስቶስ እናት፣ የክርስቶስ ቤተሰብ ታሪክ፣ የክርስቶስ እናት መጨረሻ ምን ሆነች? አንዳንድ ሰዎች ክፉ ጠባያቸውን ለክርስቶስ ሰጥተው የሚናገሩ አሉ። በቃ ተጠቀመባት አለቀ የሚሉ ሰዎች አሉ። እነሱ በሰው ሕይወት እኮ ይህን ስለለመዱ ነው። ይሄ use and throw ለእነሱ እንትን cup ኦች ብቻ አይደሉም፣ ወይም ሌሎች እቃዎች ብቻ አይደሉም። ለእነሱ ሸንኮራ ብቻ አይደለም ለእነሱ ተመጦ የሚጣል ነገር፣ ሰውም ለእነሱ እንደዚህ ነው። እንደዚህ ያለን ልብ ያለን ሰዎች እግዚአብሔር ይህን ልብ ያርቅልን። ክርስቶስ እንኳን እናቱን እኔና እናንተን ተጠቅሞ ዞር የሚያደርገን አይደለም። ስንት ክብር ይጠብቀናል እኛ፣ ስንት ታሪክ አለ ለእኛ ከፊታችን ገና ብዙ ያልተጻፈልን በእኛ ነው። ከእርሱ ምሕረት፣ ከእርሱ ባለጠግነት፣ ከእርሱ ጸጋ፣ ከእርሱ ስጦታ የተነሳ ለእኛ እንኳን ብዙ አለ። እንኳን ለጌታ እናት ለቅድስት ድንግል ማርያም። እሷ በምድር ላይ ካሉት ሰዎች ሁሉ ልዩ የሚያደርጓት ነገሮች አሉ። የጌታ እናት ወይም ወላዲተ አምላክነት የእሷ ብቻ ነው። ማንኛውም ክርስቲያን የማይደግመው ታሪክ ነው ብለናል ከዚህ በፊት ስንማር። ይሄ ብቻ ግን አይደለም። መጀመሪያ ያመነች እሷ ናት። ኤልሳቤጥ እናስታውሳታለን። በሉቃስ ወንጌል ላይ ስትናገር አይደለም በመንፈስ ቅዱስ ተሞልታ ኤልሳቤጥ እንዲህ አለች ይለናል ወንጌል። የጌታዬ እናት ወደ እኔ ትመጪ ዘንድ እንዴት ይሆንልኛል? የሰላምታሽን ድምፅ በሰማ ጊዜ ጽንሱ በማኅፀኔ ውስጥ በደስታ ዘሏልና ከጌታ የተነገራትን ያመነች ብፅዕት ናት አለቻት። ይሄ ሁሉ 2-3 ቢሊዮን የሚባል ሕዝብ ክርስቲያን ብሎ ሳያምን እመቤታችን ብቻዋን ያመነች ሰው ናት። ብቻዋን ክርስቶስ ወደዚህ ምድር ለማዳን መምጣቱን አምና ለመጀመሪያ ጊዜ የተቀበለች እርሷ ናት። ከሰዎች ማንም አይቀድማትም። አሁን እንኳን አመን የሚሉ ሰዎች ብዙ ራዕይ፣ ብዙ ትሩፋት፣ ብዙ ኃይል እንዳላቸው ያወራሉ እኮ አይደለም። ለአንዳንድ ሰዎች እኮ እንዲያውም እንትን ነው ዲስኩር ነው አይደለም ይሄ ጉዳይ። ይሄ እንደሆነላቸውና ትልቅ ነገር እንደተደረገላቸው የሚያምኑ ሰዎች በጌታ እናት ጉዳይ ላይ ሲያንኳስሱ ሀሳባቸው ጤናማ እንዳልሆነ እዚህ ጋር ነው የሚቆም ወይም የሚታወቀው የሚረገጠው። እኛ ኢየሱስን ስለምናመልከው፣ ስለምናምነው፣ ስለምንወደው የኢየሱስ ቤተሰብ ታሪክስ ምን ነበር የሚለው ለእኛ ታሪካችን ነው።
የእኛ እንደ ግለሰብ ጭምር የታሪካችን አካል ነው። ስለዚህ ጌታችን የኢየሱስ ክርስቶስ እናት ከጌታ ሞት በኋላ በዚህ ምድር ላይ ኖራለች። ዮሐንስ ወደ ቤቱ ይዟት ሄዷል። አብረው ኖራለች። በመቃብሩ ቦታ እየጸለየች ኖራለች። ጊዜዋ ሲደርስ ጥር 21 ቀን አርፋለች። ከዛ በኋላ በነሐሴ ትንሣኤና ዕርገት አድርጋለች። ይህን የሰራው ማንም አይደለም። ይህን የሰራው ልጇ ጌታችን መድኃኒታችን ኢየሱስ ክርስቶስ ኢየሱስ ክርስቶስ ነው። ይህም በዓል በተለየ ሁኔታ እናከብረዋለን። እግዚአብሔር ከእመቤታችን በረከት ያሳትፈናል ብለን ስለምናምን እግዚአብሔር በረከቷን ያሳድርብን፣ ከበረከቷ ያሳትፈን፣ ደግሞ መልካም ነገርን የምንቀበልበት እንዲሆንልን የአምላካችን የልዑል እግዚአብሔር ቅዱስ ፍቃድ ይሆንልን። አንዳንዴ እንዲህ ግራ የሚያጋቡንን ወሬዎች አንስማቸው፣ ቀንቶች። አንድ መሰረታዊ ነገር ንገሯቸው። በምድር ላይ በክርስትና ከተነሱት ሰዎች፣ ክርስትና እንግዲህ ክርስቶስ በሥጋ ከተገለጠ ስንት ዓመቱ ነው? 2000 ዓመቱ ነው አይደል? በ2000 ዓመት ታሪክ ውስጥ Sola Scriptura ብሎ የተነሳ ሰው ሉተር ነው። ሉተርም ደግሞ 500 ዓመቱ ነው። መጽሐፍ ቅዱስ ብቻ ማለት ነው Sola Scriptura ማለት። ይህ የሉተር አቋም ነው። እኛ መጽሐፍ ቅዱስ ብቻ ብለን አይደለም የምናምነው። የእግዚአብሔር ስራ መጽሐፍ ቅዱስ ላይ ብቻ አለ ብለን አናምንም። በምድር ላይ አሁን ወደ 2 ቢሊዮን ክርስቲያን አለ። ፕሮቴስታንቶች ወደ 4 ሚሊዮን ናቸው። የተቀሩት ክርስቲያኖች ክርስቲያን እንደሚባሉ የፕሮቴስታንቱ ዋነኞቹ መሪዎች ያምኑበታል። እነኛ 1.6 ቢሊዮን ክርስቲያኖች ትውፊትን ያምናሉ። የእመቤታችንን ትንሣኤና ዕርገት ያምናሉ። ጥንታውያን ኦርቶዶክስ ቤተ ክርስቲያናት አምስታችን፣ የምስራቅ ኦርቶዶክስ ቤተ ክርስቲያናት የሚባሉት እነኚህ ምስራቅ አውሮፓን ይዘው ያሉት ከግሪክ እስከ ሩሲያ ያሉት ማለት ነው። ወደ 17 ቤተ ክርስቲያናት አሉ እዛ። የሮማ ካቶሊክ ቤተ ክርስቲያን ይህን ያምናሉ። እና አንዳንድ ጊዜ ሚዲያውን ይዞ በጣም የሚጮኸው ብዙ ይመስለናል አይደለም? እኛ በሌላውም ህይወታችን የምንቸገረው ይሄንን። ይሄ ግን ሌሎቹ ክርስቲያኖች ሁሉ የሚታመን ታሪክ ነው። የኛ የኢትዮጵያ አባቶች ብቻ የፈጠሩት የሆነ ተረት ተረት አይደለም። ስለዚህ ይሄ Sola Scriptura ራሱ term ኡ የመጣው በሉተር ነው። Bible only መጽሐፍ ቅዱስ ብቻ የሚለው ማለት ነው። መጽሐፍ ቅዱስ ብቻ ያለው ሉተር ከካቶሊክ ጋር ለመለየት የተሻለው አማራጭ እሱ ነበር። ካቶሊካውያን ጎድተዋል፣ በዘመኑ የተሳሳተ ስራ ሰርተዋል። አዎ ይህን እናምናለን። የሉተር ግን ያጸፋ ምላሽ ልክ አይደለም። ምክንያቱም እግዚአብሔር ስራውን ሲሰራ የኖረው መጽሐፍ ቅዱስ ላይ ብቻ ነው እንዴ? መጽሐፍ ቅዱስ ላይ እኮ ያልተጻፉ ብዙ ታሪኮች አሉ። ብዙ የመዳን ስራዎች አሉ። ብዙ የእግዚአብሔር ድንቅ ነገሮች አሉ። ይህንን አምነን በቤተ ክርስቲያን ትውፊት፣ በቤተ ክርስቲያን ታሪክ ያለውንም እንዴት እንደምንይዘው አብረን እንድናውቅ ያስፈልጋል። እግዚአብሔር ሲፈቅድ ስለ ትውፊት ብቻውን የምንማርበት ጊዜ ይኖራል። ምንድን ነው የሚለው የ tradition ስለሚባለው ነገር ምንድን ነው የሚለው በደንብ አድርገን አንድ ወቅት እናያለን። እስከዛው ድረስ ግን ጸንተን እንቁም። በራዕየ ዮሐንስ ላይ ጌታ የተናገረውን ቃል ነው። ለአንዱ ቤተ ክርስቲያን አለቃ ሲጽፍለት በዛ ላሉት ሌላ አዲስ ምንም ሸክም አልጭንባችሁም፣ እስክመጣ ድረስ ያላችሁን አጽንታችሁ ያዙ ብሏል። ያለንን አጽንተን እንያዝ። መልካም ነገር ነው ያለን፣ መልካም ነገር በቃ ጥቂት ስህተቶችን አውጥተው ሰዎች ግራ ለሚያጋቡን ጆሮአችንን እንዳንሰጥ ነው ምክሩ። እግዚአብሔር ወልድ ዋህድ የዓለም ሁሉ መድህን ኢየሱስ ክርስቶስ እችን የመሰለች ቤተክርስቲያን መስርቶልን እችን በመሰለች ቤተክርስቲያን ውስጥ እንድንኖር ስላደረገን ስሙ የተመሰገነ ይሁን። በእርሱ ካመኑት ጋር እንድንመስል በእርሱ ያመኑትን በረከት እንድንሳተፍ ስለፈቀደልን ስሙ የተመሰገነ ይሁን። የእናታችን የእመቤታችን የቅድስት ድንግል ማርያም ጸሎቷ፣ ረድኤቷ፣ በረከቷ ከሁላችንም ጋር ይሁን። በጸሎቷ እንድንጠቀም እንድንባረክ ወልድ ዋህድ ኢየሱስ ክርስቶስ ቅዱስ ፍቃድ ይሁንልን። አሜን። ለጸሎት እንነሳ።